ዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ዛሬ በድጋሚ አሪፍ ስራ ይዤላችሁ መጥቻለሁ። እኔ ዞላ ነኝ። ያው እንደሚታወቀው ቻናላችን ከሕክምናና ከጤና ጋር የተያያዙ መረጃዎች ለእናንተ ያደርሳል። ለዛሬ ደግሞ ለየት ባለ መልኩ ቀለል ያሉ ስለ ሰው ልጅ አጠቃላይ ሁሉንም አጥንቶች፣ 206ቱንም የሰው ልጅ አጥንቶች የት ጋር እንዳሉ፣ እነማን ናቸው፣ ስማቸውን አንድ ባንድ እናያለን። አጠር ባለ መልኩ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከቪዲዮ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። ከዛ በፊት ግን ለቤተሰቡ ለቻናሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በተለያየ ጊዜ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ ደግሞ notification bar ወይም ደወል ምልክቷን አንድ እንድትጫኑ አሳስባለሁ። Like፣ comment ማድረግ እንዳትረሱ። እስከ መጨረሻው ከዚህ ቪዲዮ ጋር እንድትሆኑ በአክብሮት ተጋብዛችኋለሁ። ከኔ ጋር ተመልካቾቼ፣ እንደነገርኳችሁ እንግዲህ ዛሬ ይዤላችሁ የመጣው አጠቃላይ 206ቱን ሁሉንም የሰው ልጅ አጥንቶች ስማቸውንና የት እንዳሉ አንድ ባንድ እናያለን። ይህ ከሰው ልጅ አጥንት ጋር ተመሳስሎ የተሰራ ሞዴል ነው። ይህንን ከአንድ ባንድ ከላይ ጀምረን እስከታች እያንዳንዱ ቪዲዮ እናያለን። መጀመሪያ ከጭንቅላታችን ከፊትና ከጭንቅላት ወይም ከ head ላይ ያሉ አጥንቶችን እንቆጥራለን። ከዛ ወደ ታች አንድ ባንድ እንቆጥራለን ማለት ነው። ከላይ እንጀምራለን። አሁን ከ head አጥንቶች እንጀምራለን። Okay፣ እዚህ ጋር እንደምታዩት እንግዲህ ይህ ሞዴላችን ነው። መጀመሪያ ወደ ቆጠራው ከመግባታችን በፊት እንግዲህ አጥንት ወይም bone በምናጠናበት ሰዓት ወደ ሁለት group እንከፍለዋለን። Axial skeleton እና appendicular skeleton ብለን ማለት ነው። Axial skeleton ማለት center of the body ያለው head፣ thorax፣ chest እና የ vertebra ን ጨምሮ ያለው ይሄ axial skeleton ይባላል። Appendicular skeleton ማለት ደግሞ የ extremities upper limb እጅና lower limb እግር ሁለቱ appendicular skeleton ይባላል ማለት ነው። ስለዚህ ከመጀመሪያው ስንጀምር ከአንገት በላይ ያሉ አጥንቶችን እንቆጥራለን። ከአንገት በላይ ስንት አጥንቶች አሉ፣ እነማን ናቸው የሚለውን አሁን አንድ ባንድ እናያለን። ከዛ በኋላ ወደ appendicular እና axial ሌሎች እንቀጥላለን ማለት ነው። እዚህ ጋር እንደምታዩት ይህ ከአንገት በላይ ያሉ አጥንቶቻቸው ፊትና የጭንቅላታችን የራስ ቅል ማለት ነው። ሁለቱ group ፊታችን ጋር ወይም face 14 muscle ኦች አሉ። Face ላይ 14፣ 14 muscles that come for the skeleton of our face ማለት ነው። እና ፊታችን ጋር 14 አጥንቶች አሉ። እዚህ ጋር እንደምታዩት የመጀመሪያው ወይም ታችኛው ይሄ የታችኛው ጥርሶች ያሉበት አጥንት mandible ይባላል፣ ወይም mandibular bone ይባላል፣ ወይም chin bone ይባላል ይሄኛው ማለት ነው። ከዛ ከላይ በኩል ወይም የላይኛው ጥርስ ያሉበት ቦታ ደግሞ ይሄ maxillary bone ይባላል። Maxillary bone ሁለት ነው፣ በ right እና በ left በኩል ማለት ነው። Then ከፍ ብሎ እዚህ ጋር ወጣ ያለ prominent የሆነ ነገር ያለው ጊዜ zygomatic bone ወይም ደግሞ cheek bone ይባላል ማለት ነው። የጉንጭ bone ማለት ነው። Cheek bone ይባላል እዚህ ጋር። Then እዚህ ፊት ለፊት የምታዩት አፍንጫ ውስጥ ጋር ያለው ይሄ የቆመ single bone አለ፣ vomer ይባላል ማለት ነው። Vomer bone። Then ከውስጥ ደግሞ እንደዚህ ከ inside our nose ከአፍንጫ ውስጥ ደግሞ inferior nasal concha ይባላሉ። እነዚህ በዚህ በ right and በ left ሁለት ናቸው። Inferior nasal concha፣ superior እና middle nasal concha የ ethmoid bone component ናቸው። Inferior nasal concha ግን single ራሱን የቻለ separate bone ነው ማለት ነው። ስለዚህ አንድ component of our face ነው ማለት ነው። Then እዚህ ጋር የምታዩት ደግሞ nasal bone አለ። Nasal bone ወይም ደግሞ የአፍንጫ አጥንት የሚባለው ይሄም በዚህ በኩልና በዚህ በኩል ሁለት ነው nasal bone። ሌላው ደግሞ እዚህ ጋር ውስጥ ገባ ብሎ የምታዩት እዚህ ጋር ወይም ደግሞ እዚህ ጋር circle ነገር የምታዩት bone part lacrimal bone ትባላለች ማለት ደግሞ lacrimal bone ትባላለች። ሌላው የ facial bone አንዱ ከአፍ ውስጥ roof of our mouth ላይ ማለት ነው። ከአፋችን ውስጥ ስሩ ጋር ያለው እዚህ ጋር palatine bone ይባላል ማለት ነው። Roof of our mouth ላይ ያለው palatine bone እዚህ ጋር ከታያችሁ palatine bone ይባላል። On the right and on the left ማለት ነው። Palatine bone። ስለዚህ አጠቃላይ በፊት ላይ ያሉ አጥንቶች የሚሆኑት mandible እና vomer single ናቸው። Mandible እና vomer single bone ኦች ናቸው። ሌሎች ግን paired paired ናቸው። ሁለት ሁለት ናቸው። ለምሳሌ maxillary bone በሁለት በኩል ነው። Zygomatic ም እንደዛው፣ nasal፣ inferior nasal concha፣ lacrimal ሁሎችም paired paired bone ነው የሚሆኑት ማለት ነው። አጠቃላይ 14 ይሆናሉ ማለት ነው። ወደ ራስ ቅል ወይም ወደ ጭንቅላት ስንመጣ ደግሞ እዚህ ጋር ፊት ለፊት የምታዩት ይሄኛው frontal bone ይባላል። ልክ ስለዚህ እስከ አይን ድረስ ያለው ይሄኛው frontal bone፣ front ጋር ያለው frontal bone እዚህ ጋር line አለ ካላችሁ መስመር demarcation አላቸው እዚህ ጋር በእነዚህ መልክ ወደ ፊት ለፊት ያለው ይሄ frontal bone ነው። Then laterally በዚህ በኩል የምታዩት ደግሞ ይሄ parietal bone ነው። ይሄም paired ነው። Then በዚህ በኩልና በዚህ በኩል parietal bone አለ። ወረድ ብሎ እዚህ ጋር ጆሮ አካባቢ ጆሮአችን place የሚሆንበት አካባቢ ደግሞ temporal bone ይባላል። እዚህ ጋር temporal bone both side በዚህና በዚህ temporal bone ይባላል። Then at the back በጀርባ በኩል ደግሞ እንደምታዩት እዚህ ጋር occipital bone ይባላል። ልክ ይሄ line demarcation አለ። እዚህ line ወደፊት ለፊት ያሉት occipital bone አለ ማለት ነው። ስለዚህ calvaria ወይም ራስ ኮፍያውን የሚሰሩት እነዚህ ናቸው። Frontal፣ ሁለቱ parietal፣ ሁለቱ temporal እና occipital ማለት ነው። Then calvaria ወይም ራስ ኮፍያውን ስናነሳ ውስጥ ላይ ደግሞ የምናያቸው አጥንቶች አሉ። ውስጥ ይሄ ውስጡ ማለት ነው። እዚህ ጋር እንደምታዩት ይሄ face ነው። Then ወደ ጭንቅላት ውስጥ ታዩት ይሄ የምታዩት space፣ ይሄ ባዶ space ጭንቅላታችን ወይም ደግሞ አእምሯችን የሚያርፍበት soft tissue አእምሮ ወይም brain የሚያርፍበት ቦታ ነው ማለት ነው። እና ያን form ያደረጉት አጥንቶች ዋናው እዚህ ጋር የምታዩት ብዙውን part የያዘው ክንፍ የሚመስል ነገር ያለው sphenoid bone ነው ወይም sphenoidal bone ይባላል ማለት ነው። Sphenoid bone ወይም sphenoidal bone የሚባለው ነው። እንደምታዩት sphenoidal bone ብዙ opening አለው፣ በጣም ብዙ ቀዳዳዎች አሉት። እነዚህ ቀዳዳዎች ከጭንቅላታችን ወደፊትና ወደ አንገት አካባቢ የተለያዩ ነርቮች የሚወጡባቸው ቀዳዳዎች ናቸው። ነርቮች ወይም ደግሞ የደም ስሮች የሚወጡባቸውና የሚገቡባቸው ቀዳዳዎች ናቸው ማለት ነው። ይሄ የምታዩት የ occipital bone part ነው የተቆረጠው የውጨኛው ማለት ነው። እዚህ ጋር የ temporal እና የ parietal part፣ እዚህ ጋር frontal ነው። እዚህ ጋር የምታዩት ደግሞ ethmoid bone የምትባለው ነች። Ethmoid bone የ ethmoid bone part ነች ማለት ነው። ስለዚህ calvarial form ያደረጉልን አጥንቶች ደግሞ ስምንት ናቸው። እነሱም ይሄው sphenoid እዚህ ጋር አለ፣ ethmoid አለ። ቅድም ከውጭ ያሳየኋችሁ ደግሞ frontal፣ parietal ሁለት፣ temporal እና occipital bone ሆኖ form የሚያደርጉልን ከጭንቅላት በላይ form ያደረጉልን bone ኦች እነዚህ ናቸው ማለት ነው። ስምንት ናቸው ማለት ነው። ይህን ማለት ስለዚህ አንዱ የ axial bone part ይሄኛው ነው። አሁን ደግሞ ወደ chest ወዳሉ bone ኦች እንቀጥላለን ማለት ነው። ወደ chest ከመሄዳችን በፊት ከአንገት በላይ 29 አጥንቶች አሉ። አሁን የቆጠርኩላችሁ 14 ከፊት፣ 8 ደግሞ ከላይ ያሉ ናቸው። 22 ይሆናል። But seven other bones የሚባሉ አሉ። Facial bone 14፣ cranial bone 8 and seven others የሚባሉ አሉ። ሰባቶቹ ደግሞ አንደኛው hyoid bone የሚባል እዚህ ጋር ከአገጭ ወይም ከ mandibular bone ስር ላይ አንገት ወይም ጉሮሮ አካባቢ suspended ነው የሚቀመጥ አንድ bone አለ። አንዱ እሱ ነው። ሌሎቹ ደግሞ temporal bone ወይም ደግሞ ከዚህ ከጆሮአችን ውስጥ middle ear ወይም ደግሞ ከመካከለኛው የጆሮአችን ክፍል ውስጥ ሶስት ትናንሽ አጥንቶች አሉ። Malleus፣ incus and stapes የሚባሉ ሶስት አጥንቶች አሉ። ሶስት በቀኝ ሶስት በግራ on each side ማለት ነው። ሁለቱ ስድስት ይሆናሉ። ከ hyoid bone ጋር ሰባት ማለት ነው። ስለዚህ 14 facial፣ 8 cranial፣ 29 bone ከአንገት በላይ ያሉን ማለት ነው። ቀጥለን ደግሞ የምናየው የ axial skeletal part ነው። ቀጥለን የምንቀጥለው እዚህ ጋር የምናየው chest ወይም thorax አካባቢ፣ thoracic area አካባቢ ያሉ አጥንቶች እናያለን ማለት ነው። እዚህ ጋር እንደሚታያችሁ በዚህ በኩል there are ይሄ ribs የጎን አጥንቶች አሉ። በአንድ side 12፣ አንድ side 12፣ on each side 12 ማለት ነው። 24 የጎን አጥንቶች ወይም ደግሞ 24 ribs አሉ። Anteriorly አጥንቶች መጥተው ብዙዎቹ መጥተው attach የሚያደርጉበት part ይሄ chest bone ወይም ደግሞ sternum ይባላል ማለት ነው። ይሄ sternal bone ይባላል። Sternal bone ወይም sternum ሶስት part ኦች አሉ። እዚህ ጋር እንደምታዩት manubrium ይባላል ይሄኛው። Then ይሄ body of sternum፣ መጨረሻው ደግሞ xiphoid process of sternum ይባላል ማለት ነው። ስለዚህ sternum እና 24ቱ የጎን አጥንቶች ወይም ribs 25 chest ላይ ይሆናል ማለት ነው። ስለዚህ እዚህ ጋር 29፣ ከዚህ ጋር 25። አሁን ደግሞ የ axial skeletal part vertebra ወይም ደግሞ የጀርባ አጥንት ነው። እሱን ደግሞ በጀርባ በኩል እናያለን። Backbone ወይም ደግሞ vertebral bones የሚባለው ወይም vertebrae ደግሞ ከዚህ ጋር የምታዩቸው የጀርባ አጥንት ናቸው። ከጭንቅላት ከታች እስከ እግር ድረስ በጀርባ በኩል የተደረደሩት አጥንቶች ወይም vertebral bones የሚባሉት ናቸው። እና እነዚህ ደግሞ የተወሰነ classification ወይ ደግሞ የሆነ group አላቸው። አንገት በኩል ወይም ከአንገት ትከሻ ወደ ላይ ከአንገት አካባቢ ያሉት vertebrae ዎች cervical vertebrae ይባላሉ። ሰባት ናቸው። The first seven vertebrae are cervical vertebrae ይባላሉ ማለት ነው። ከዛ ቀጥሎ ደግሞ ልክ በ chest straight ያሉት 12 thoracic vertebrae ዎች አሉ። There are 12 thoracic vertebrae ማለት ነው። ምክንያቱም በ thorax parallel ስላሉ thoracic vertebra ይባላሉ ማለት ነው። ከዛ ቀጥሎ ደግሞ ከዚህ ጋር five የሆኑ አምስት lumbar vertebra ዎች አሉ። Five lumbar vertebra ዎች አሉ ከታች። Then መጨረሻ ደግሞ እዚህ ጋር እንደምታዩት one sacral vertebra። ግን ይሄ ምንድን ነው? በልጅነት እያለን five ነበር፣ five sacral vertebra ዎች ነበሩ፣ each ነበሩ እነዚህ። ነገር ግን እነኚህ ነገሮች እንደነዚህ separated ነበሩ። ነገር ግን ስናድግ ፊውዝ ሆነው አንድ bone ፈጠሩልን ማለት ነው። ስለዚህ አምስት የነበረው አጥንት ወደ አንድ ይቀየራል ማለት ነው። One sacral bone ይባላል ማለት ነው። መጨረሻ የምታዩት ደግሞ ይሄ tip of vertebra የምታዩት ደግሞ coccyx ወይም coccygeal bone ነው። Even ይሄ ራሱ ከሶስት እስከ አራት፣ ሶስት ወይም አራት አጥንት ነበር፣ ፊውዝ አድርጎ ወደ አንድ ተቀየረና coccyx ወይም coccygeal bone ተባለ ማለት ነው። ስለዚህ የጀርባ አጥንት ወይም vertebral አጥንት አንድ adult ሰው ላይ ያለው አንድ coccyx አለው፣ አንድ sacral bone፣ five lumbar bone እዚህ ጋር፣ thoracic እዚህ ጋር 12፣ seven cervical፣ አጠቃላይ 26 vertebra ወይም ደግሞ 26 የጀርባ አጥንቶች አሉ ማለት ነው። እነዚህ አሁን ይሄ የነገርኳችሁ axial skeleton ጨረስን ማለት ነው። ከአንገት በላይ 29፣ chest ላይ 25፣ at back ደግሞ 26 bone፣ እነዚህ axial skeleton ይባላሉ ማለት ነው። አሁን ደግሞ የምናየው appendicular skeleton ወይም ደግሞ extremities upper limb እና lower limb ን ማለት ነው። Upper limb ማለት እጃችን ነው። ከትከሻ ጀምሮ እስከታች ያሉ አጥንቶችን እንቆጥራለን ማለት ነው። ስለዚህ ከላይ የምንጀምረው ከዚህ ጋር ከ ትከሻ ፊት ለፊት ጋር ያለች አጥንት ይችኛዋ clavicle ትባላለች። Clavicle ወይም ደግሞ collar bone ይባላል፣ ሌላ ቅጽል ስሟ ማለት ነው። Anteriorly ይቻለች። Posteriorly ትከሻችን ላይ ደግሞ እንደምናየው እዚህ ጋር ጀርባ ይታይ እንደሆን ጀርባ ጋር የተለጠፈ አንድ አጥንት አለ። ይሄ ደግሞ scapula ይባላል። Scapula or shoulder blade another name ኡ ማለት ነው። ስለዚህ ይሄኛው one part of upper limb ወይም ደግሞ የላይኛው extremity part ነው ማለት ነው። Clavicle፣ scapula፣ then እዚህ ጋር ረጅሙ የምታዩት ደግሞ humerus ወይም ደግሞ humeral bone ይባላል ማለት ነው። እንደምታዩት ረጅም ትልቅ አጥንት ነው። ከዛ ቀጥሎ ወደ ታች ደግሞ የታችኛው የእጃችን ክፍል ላይ ያለው laterally ወይም በውጭ በኩል radius አለ። Medially ደግሞ ulna ማለት ነው። Radius and ulna ሁለት አጥንቶች አሉ ማለት ነው። ልክ እነዚህ ካለቁ wrist joint አካባቢ፣ ከእጃችን መተጣጠፊያ አካባቢ ስምንት የተደረደሩ ትናንሽ አጥንቶች አሉ ማለት ነው። Proximal ወይም በላይ በኩል ከ lateral ወደ medial ከውጭ ወደ ውጭ ብንቆጥር አራቶችን ለምሳሌ scaphoid አለ እዚህ ጋር scaphoid፣ lunate አለ፣ triquetrum እና pisiform ማለት ነው አራቱ። Distally ደግሞ ሌላ አሁንም አራት የተደረደሩ ትናንሽ አጥንቶች አሉ። እነሱ ደግሞ trapezium፣ trapezoid፣ lunate እና capitate ተብለው hamate ተብለው በአራት ይደረደራሉ ማለት ነው። እነዚህ ስምንቱ carpal bones ይባላሉ። ስምንቱ የተደረደሩት carpal bones ይባላሉ ማለት ነው። Trapezium፣ trapezoid፣ capitate እና hamate የመጨረሻዎች ማለት ነው። Trapezium፣ trapezoid፣ capitate፣ hamate። ከዛ ቀጥሎ ደግሞ ከዚህ እጃችን መዳፍ ጋር ያለበት ወይም የእጅ መዳፍ ጋር ያሉት በአምስቱ ጣት straight አምስት metatarsal bones የሚባሉ አሉ ማለት ነው። እዚህ ጋር ልክ እንደ እጃችን መዳፍ ጋር ያሉ አምስት metatarsal bones አሉ። ከነሱ ቀጥሎ የመጨረሻው ጣታችን ክፍል finger ኣችን ጋር ያሉ ከእያንዳንዳችን finger by the way ከኛ finger ከዚህ ከእያንዳንዳችን ሶስት አጥንት ነው ያለ። ሶስት every ጣታችን ላይ ሶስት ነው ያለበት። ትልቁ የአውራ ጣት ግን ሁለት ጣት ነው ያለው። ያም phalanges ይባላሉ ማለት ነው። እነዚህ ከጣታችን ጋር ያሉ አጥንቶች phalanges ይባላሉ። እያንዳንዶቹ ትናንሾች ጣቶች proximal፣ middle እና distal phalange አላቸው። Big toe ግን ትልቁ ጣት ወይም አውራ ጣታችን ግን proximal እና distal phalange ብቻ ነው ያለው፣ ሁለት ብቻ ነው ያለው ማለት ነው። እና እያንዳንዳቸው ሶስት፣ ይሄኛው ሁለት phalange፣ አጠቃላይ 14 phalange አሉት። Then አምስት metatarsal፣ ስምንት metacarpal፣ ስምንት carpal bones፣ እዚህ ጋር ሁለት radius እና ulna፣ እዚህ ጋር humerus፣ እዚህ ጋር clavicle፣ then at the back ደግሞ scapula ያልኳችሁ አጠቃላይ 32 on each side of our hand ማለት ነው። አጠቃላይ በዚህኛው 32፣ በተቃራኒ 32፣ 64 ከ upper limb ወይም ከእጃችን ላይ ያለ ማለት ነው። ወደ እግራችን ስንወርድ ወይም ወደ lower limb ስንወርድ ደግሞ እሱም የጀመረው ከዚህ ከጎን አጥንት ነው የጀመረው። Lower limb ጎን አጥንት ይሄ እንደሚታያችሁ በቀኝ አንድ በግራ አንድ የጎን አጥንቶች አሉ። ነገር ግን ይሄ የጎን አጥንት የሚታያችሁ አሁን ፊውዝ ሆኖ አንድ ሆነ እንጂ እያንዳንዳቸው ሶስት ሶስት አጥንት ነበሩ ማለት ነው። ስናድግ ፊውዝ ሆኖ ነው ወደ አንድ የተቀየሩት። ያም ilium፣ ischium እና pubis ተብሎ ወደ ሶስት component ነው። ነገር ግን ስናድግ ፊውዝ ሆኖ እንደ አንድ bone አሁን ወደ አንድ ሆኖ ነው የሚቆጠረው ማለት ነው። ለዛ ነው በፊትም ስነግራችሁ ሕፃን ሳለን 270 አጥንቶች ይኖሩናል። ስናድግ ግን ወደ 206 ይወርዳል ያልኳቸው አንዱ ምክንያት ይሄ ነው ማለት ነው። ቅድምም vertebra ላይ አውርቻችኋለሁ። ይሄ ደግሞ ድጋሜ ሶስቱ ወደ አንድ የተቀየረ ነው። ስለዚህ አንድ hip bone አለን። በዚህ አንድ hip bone then ወደ ታች ስንወርድ ደግሞ ትልቁ strongest ያለው እንግዲህ ይሄ femur የሚባለው ወይም femoral bone ነው። Femoral bone የሚባለው ይሄኛው ነው። Femoral bone ትልቁ strongest bone ብለን ያወራነው ማለት ነው። ከዛ ቀጥሎ ጉልበት ጋር አንድ የተለጠፈች ትንሽ አጥንት አለች። እቺ patella ትባላለች። Patella or kneecap ማለት ነው። ይችኛዋ kneecap የጉልበታችን ጋር ያለች ኮፍያ ነገር move እንዲህ የምትንቀሳቀስ ነች። Kneecap ወይም patella ትባላለች። Then ወደታች ስንወርድ ፊት ለፊታችን ያለው ይሄ shin bone የሚባለው ወይም tibia or shin bone ይባላል። ይሄኛው tibia ነው። Laterally ደግሞ አንድ ቀጭን አብራ ያለች አጥንት አለች laterally። እሷ ደግሞ fibula or fibular bone ትባላለች። Fibula or fibular bone ማለት ነው። Then ይህን ከጨረስን በኋላ ታች foot ላይ ወይም foot ላይ ያሉ አጥንቶች ስናወራ ይኸው እንደምናያቸው የተደረደሩ ብዙ አጥንቶች አሉ foot ላይ። መጀመሪያ እነዚህ tarsals ይባላሉ። Tarsal bones ልክ እጅ ላይ ቅድም እዚህ ጋር carpal እንዳልናችሁ carpal እና metacarpal እንዳለው ከዚህ ደግሞ tarsal እና metatarsal የሚባሉ አሉ ማለት ነው። Tarsal ኦቹ እዚህ ጋር ሰባት ናቸው። ሰባት tarsal bones። የመጀመሪያውና ትልቁ የምታዩት ይሄ calcaneus or heel bone ይባላል። ይሄ አንዱ ትልቁ tarsal bone ነው። ከዛ ቀጥሎ ይሄኛው የምታዩት እዚህ ጋር ከ tibia bone ጋር articulate ያደረገው ይሄኛው talus ይባላል። Talus bone ይባላል ማለት ነው። Talus ይሄኛው calcaneus። Then እዚህ laterally ጫፍ ላይ ያለው ደግሞ navicular bone ይባላል ማለት ነው። Navicular፣ አዎ፣ ይሄኛው cuboid ነው። Cuboidal bone ነው። Navicular ይሄኛው ነው። Navicular ይሄ medial ያለው ነው። Navicular bone። ከዚህ ጋር ሶስት ትናንሽ የምታያቸው አጥንቶች ደግሞ cuneiforms ይባላሉ። The three cuneiforms እዚህ ጋር ፊት ለፊት የሚታያችሁ ከሆነ እንሞክራለን። Medial፣ intermediate እና lateral cuneiform፣ ሶስት cuneiform ኦች አሉ።
Lateral cuboid or cuboidal bone አለ። ከዚህ ጋር ደግሞ navicular bone አለ ማለት ነው። እነዚህ ሰባቶች tarsal bones ይባላሉ። Then metatarsal ደግሞ ከዚህ ጋር ልክ እንደ እጃችን ሁሉ በእያንዳንዱ ጣት straight አምስት metatarsal bones አሉ። አምስት metatarsal bones አሉ። ከዛ ጋር ደግሞ ልክ ቅድም እንደ thumb ላይ እንዳየነው great toe የእግራችን አውራ ጣት ሁለት phalange ብቻ ነው ያለው፣ proximal እና distal phalange ብቻ። ሌሎቹ ግን proximal፣ middle እና distal፣ proximal፣ middle፣ distal ሶስት ሶስት phalange ነው ያላቸው ማለት። ስለዚህ phalanges 14 phalanges አሉ ከዚህ ጋር ከጣቶች ብቻ፣ አምስት metatarsal፣ ሰባት tarsal bone፣ ከዛ tibia እና fibula፣ patella አለች እዚህ ጋር፣ femur or femoral bone አንድ hip ነው። በዚህ ላይም ብቻ 31 bone ኦች አሉ ማለት ነው። በዛም 31፣ በሁለቱ በኩል 62 lower limb ላይ ያሉ ማለት ነው። አጠቃላይ ይሄ ሲቆጠር አጠቃላይ የሰውነታችን አጥንት 206 ይሆናል ማለት ነው። አጥንታችን ብዛቱ ይሄን ይመስላል። Short እና simple። ተመልካቾቼ፣ ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስላል። ብዙ ነገር እንዳገኛችሁበት እምነቴ ነው። ከቪዲዮ ብዙ ነገር ታውቃላችሁ። እንግዲህ እንዳየነው ዛሬ በጠቅላላ አጠር ባለመልኩ ስለ ሰው ልጅ አጥንቶች ቢያንስ ስማቸውንና የት እንዳሉ በደንብ ያው እንዳወቃችሁ እምነቴ ነው። Comment ላይ የምትፈልጉትን፣ እንዲሰራላችሁ የምትፈልጉትን ነገር መጻፍ ትችላላችሁ። Subscribe ማድረግ እንዳትረሱ፣ like፣ comment እንዳትረሱ። በቀጣይ አሪፍ ቪዲዮ ይዤላችሁ እስክመጣ ሰላም ሁኑ። ቻው።